ጸጉሬን በፍጥነት ያሳደገልኝ እንዲሁም ለጸጉሬ ለውጥ ያየሁበት አስገራሚውና ታምረኛው የሆነው የቅርንፉድ፣ የጥቁር አዝሙድ እንዲሁም ደግሞ ሮዝመሪ ውሃ ትክክለኛው አሰራር። Challenge ኡንም እንግዲህ አልተውኩትም። ብዙዎቻችሁ ጠይቃችሁኛል፣ challenge ኡን ትተሸዋል ወይ? አልተውኩትም። ያው ትንሽ ስላልተመቸኝ ነው ማለት ነው። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። ነባር ጓደኞቼ like፣ share ስለምታደርጉልኝ እጅግ በጣም ነው የማመሰግነው። አዳዲስ የምትመጡ subscribe ማድረጋችሁን እንዳትረሱ። እግዚአብሔር አምላክ ሀገራችንን ሰላሙን አንድነቱን ያምጣልን እላለሁ። ወደ አሰራሩ ስንሄድ እንግዲህ ያው ቪዲዮ አጠር አጠር እያደረኩ ለመስራት እሞክራለሁኝ ማለት ነው። ያው ቶሎ ቶሎ ማወራውም ለዛ ነው ማለት ነው። እዚህ ጋር እንግዲህ ያለኝ ነገር ምንድን የተጠቀምኩት ቅርንፉድ 10 ፍሬ ወይም 15 ፍሬ የሚሆን፣ የቅርንፉድንም ቆይ እናገራለሁኝ ማለት ነው። በመጀመሪያ ግን እዚህ ጋር ያለኝን ግብአቶችን ላሳይ ማለት ነው። ጥቁር አዝሙድ አለኝ፣ አብሽ አለኝ፣ ሮዝመሪ ደረቁ fresh ኡ አለኝ ማለት sorry fresh ኡን አድርቄው ማለት ነው። እናንተ ደረቁን ለቅመም የመጣውንም መጠቀም ትችላላችሁ። ብቻውን የሆነ ማለት ነው፣ ያልተፈጨ፣ ለቅመም የመጣ ያልተፈጨ ብቻውን የሆነ ውሃ አደረግኩ። አንድ ብርጭቆ ውሃ ተጠቀምኩኝ። በአንድ ላይ እጥደዋለሁኝ ማለት ነው። እናንተ ውሃ ስትጠቀሙ የሚበቃችሁን ያህል አድርጉ። ሌላኛው ጥያቄያችሁ ደግሞ ቅርንፉድ ወይ ደግሞ ጆሮ ጌጥ የምትመስለዋን ስጠቀም ጸጉሬን ያሳክከኛል ለምትሉኝ ጥያቄ ልመልስ ማለት ነው። ብዙ ጥያቄ ነው የመጣው በዚህ ምክንያት። በነገራችን ላይ ቅርንፉድን ካበዛችሁት እንዲሁም ደግሞ ጥቅሙንም በብዛት አይደለም የሚገኘው። ቅርንፉድ ከበዛ ያሳክካል። እንደገና ደግሞ ለእናንተም ጥሩ አይደለም። ሽታው ራሱ ተጸጉራችሁ ላይ ራሱ አይወጣም ሲበዛ ማለት ነው። ምክንያቱም በጣም ኃይለኛ ነው እንትኑ፣ ኃይሉ በጣም ኃይለኛ ስለሆነ በጣም ትንሽዬ ነገር 5 10 ፍሬ 15 ፍሬ፣ በጣም ብዙ ውሃ ልክ የዚህን ያህል ውሃ የምትጠቀሙ ከሆነ 15 ፍሬ ቅርንፉድ በቂው ነው። ታበዛችሁት አይወጣም፣ ሽታው የማይወጣ አይደለም፣ ማሳከክ ራሱ ያሳክካል። የሚመቻችሁና የማይመቻችሁ፣ ካልተመቻችሁ ደግሞ አይታችሁት በትንሹ ማደርጋችሁ ሰው ምንድነው የምታደርጉት? ሮዝመሪና አብሹን ብቻውን መጠቀም ትችላላችሁ ማለት ነው። የማይመቸው ሰው ስላለ እኔ ብዙ ጊዜ እላለሁኝ በመጀመሪያ ሞክሩት፣ ካልተመቻችሁ ግን እንዳትጠቀሙት እላለሁኝ። እና ብዙዎቻችሁ የጠየቃችሁ ጥያቄ ስለሆነ የሚያሳክካችሁ ከሆነ ከሌላ ግብአት ጋር ወይ ቀላቅላችሁ ተጠቀሙ እላለሁኝ ማለት ነው። ማንኛውም ነገር ሲበዛ ጥሩ አይደለም። ማርም ይመራል ሲበዛ ማለት ነው። እና አታብዙ። እዚህ ጋር ከ3 ደቂቃ ከ10 ደቂቃ በኋላ እንጂ 10 ደቂቃ ራሱ አይሞላም። 3 ደቂቃ ነው ያፈላሁት ማለት ነው። እናንተ ግን ማፍላት ጊዜ ወይ ደግሞ እንደዛ አላፈላውም አይመቸኝም ካላችሁ በፈላ ውሃ ዘፍዝፋችሁት አሳድሩት 24 ሰዓት። እኔ ግን ያው በፍጥነት ለመስራት ስለፈለግኩ ይህን ሰሞን ደግሞ ጸጉሬ በጣም ተመሰቃቅሏል እንደምታዩት ማለት መጀመሪያ ላይ እንዳሳየኋችሁ አሁን ደግሞ ታዩታላችሁ። በፍጥነት ለመስራት ስለፈለግኩ አፈላሁት ለ3 ደቂቃ ያህል። ከዛ በኋላ ይሄን የመሰለ ሻይ የሆነ color ወጣልኝ። ቆንጆ የሆነ የምሬን የሁሉንም ውህድ የያዘ፣ ምንም አይነት ሽታ የሌለው፣ የቅርንፉድም ሽታ የለውም፣ የአብሽም ሽታ የለውም። በጣም ደስ የሚል ሽታ ነው። እንዲሁም ይሄንን እንትን ብሰሩት በጣም አሪፍ ነው። ለሻምፖ ከዚህ በፊት ሰርቼዋለሁኝ፣ አሁንም ሰራለሁኝ። ተሰራለኝ edit አድርጌ ያሳያችኋለሁኝ ማለት ነው እስከሚለቀቅ ድረስ። እንደምታዩ ጸጉሬ በጣም ተሰባብሯል፣ ተጎድቷል። እንደዚህ ጎንጉኞ ለብዙ ቀን ቆይቷል። ትንሽም አልተመቸኝም። በዛ ላይም በቃ እንደ ጉንፋን እንትን ብሎኝ እንደዚህ ሆኗል ማለት ነው። ግን ጸጉሬ ያው የኔ ጸጉር እንደምታዩት ከርዳዳ ነው። ግን ያው ጸጉሬ ያው ብዛቱን እዩት፣ ቆንጆ ሆኗል። እንደ እንትን እንደምለው አይደለም። አሁን ላይ ለእናንተ ልክ ቪዲዮ ስሰራ ነው የኔም ጸጉር እውነት ለመናገር የማስታውሰው። ሁሌም እንደዛ የምንከባከበው አይደለም። የምሬን ነው የምነግራችሁና ብዙ ጊዜ challenge ኡንም እንትን ያልኩበት ለእናንተ challenge ኡን ከሰራሁ ግዴታ መጠቀም አለብኝ። እኔ አልደፋም። ማንኛውም ነገር ይሄ ጋር የምታዩት ሁሉ በነፃ አይመጣም፣ just ተገዝቶ ነው አይደል? ስለዚህ ያን ነገር አልጥለውም፣ መጠቀም ስላለብኝ ድረስ ለእናንተ ማሳየውን እኔ መጠቀም አለብኝ። ለእናንተ ሳሳይ ነው የኔ ጸጉር ራሱ እናንተ ናችሁ የምታበረታቱኝ እንደዚህ challenge ኡን በመጀመሬ ጸጉሬም እንደዚህ እንትን የሆነውና ስለዚህ ሁላችሁም challenge ኡን እንዳታቋርጡ የጀመራችሁ፣ እንዲሁም ደግሞ የቻሌንጁ ተቀላቃይ ያልሆናችሁ ተቀላቀሉ ማለት ነው። እንግዲህ እንደምታዩት ውስጥ ውስጡን በደንብ አድርጌ ያው በደንብ እስከሚርስ ድረስ ከርደድ ያለ ስለሆነ እንዲሁ አላበጥረውም ማለት ነው። ጫፍጫፉን ጭቃ ቅባት እየቀባሁኝ አሁን ደግሞ እንደዚህ ውስጥ ውስጡን በደንብ አድርጌ አርሰውና ማሳጅ እያደረግኩኝ ይሄንን ለ3 ቀን ያህል የሚበቃኝ ነው የሰራሁትኝ። ምክንያቱም ውሃው ለ3 ቀን ብቻ የሚሆን ነው የሰራሁት። Fresh ቶሎ ቶሎ መጠቀም ለምትፈልጉ 3 3 ቀን ብቻ፣ ለ3 ቀን ለ3 ቀን ብቻ የሚበቃችሁን ስሩ፣ አነስ አድርጋችሁ ማለት ነው። ብዙ ከሆናችሁ በርከት ማድረግ ትችላላችሁ ማለት ነው። ከዛ በኋላ እንደዛ አድርጌ በደንብ ማሳጅ አደርገዋለሁ ዙሪያውን ከጫፍ እስከ ጫፍ። ውስጡ ይሄ የተሰባበረው እንደምታዩት አሁን ስብርብር ብሏል ማለት ነው። ይሄን አሁን በደንብ አርሰውና ማሳጅ እያደረግኩኝ ለ15 ለ30 ደቂቃ ማለት ነው። ጸጉራችሁን ስትቀቡ ለብዙ ጊዜ ተናግሬያለሁኝ። ምንም አይነት ይሁን ለምን ዘይት አትቀቡ ማለት ነው። ማሳጅ ማድረጋችሁን በፍጹም እንዳትረሱ። ሁሌም የምነግራችሁ ማሳጅ አድርጉ ጸጉራችሁን ማለት ነው። በደንብ አድርጋችሁ ማሳጅ አድርጋችሁ ጫፍ ጫፉን ደግሞ ጭቃ ቅባት ቅብት። ድርቅ ይላል ጫፉ ይደርቃል ይረግፋል ለምትሉ፣ አው ቅርንፉድም ይሄም ውሃ ስለሆነ ያደርቃል። እንደምታደርጉት ጫፉን ባለፈው የሰራሁት የባልዚን ጭቃ ቅባት አለ በቅርንፉድ፣ እሱን ጫፍ ጫፉን ስርት ቅብት አድርጋችሁ እንደዚህ ራስ ሲል መጨረሻ ላይ ጫፉን ቅብት አድርጋችሁ ጉንጉን፣ በቃ ምን አይነት ጸጉር እንደሚወጣላችሁ የእውነት። አሁን እዚህ ጋር እኔ በጣም ተመሰቃቁሏል፣ ግን መጨረሻ ላይ እንዴት እንደሚያምር፣ ምክንያቱም ፌን ፈተዋለሁኝ። አሁን በደንብ ማሳጅ አደርገውና ከዛ በኋላ ጎነጉነዋለሁ ጫፍ ጫፉን ቅባት ቀብቼ ማለት። ተግንባራችሁ ለሸሸ ደግሞ እንግዲህ ያው እንደምታዩት ሁሌም እንደምጠቀመው እኔ ይሄንን ነው የምጠቀመው ማለት ነው። እናንተም ተጠቀሙት። ሽንኩርት እጠቀማለሁ። መላጣ መላጣ ልባል ትንሽ ነበር የቀረኝና እኔ እውነት ነው የምላችሁ ብዙ ጊዜ ተናግሬያለሁ። እኔ ብቻ አይደለሁም በነገራችሁ ብዙ ሰው ተናግሯል። ነጭ ሽንኩርት fresh ኡን ቤታችሁ ያለውን ለቅመም ለወጥ የመጣውን ማለት እንደዚህ ታደርጉና እንደዚህ ጫፍጫፉን ከግንባራችሁ ብቻ ማለት ነው። ከግንባራችሁ ከሸሸችበት ማለት ከምትፈልጉት part ጋር baby hair ያላችሁ በቃ baby hair ኡ ላይ ማለት ነው። Baby hair ኡ ራሱ ቦግ ነው የሚለው ማለት ነው። እንደዛ አድርጋችሁ ሁሌም ነው ታዲያ ይሄ ለ2 ለ15 ቀን ለሳምንት ምናምን ተቀብታችሁ የምታውት ከሆነ ይቆያል ማለት ጊዜ ይፈጅባችኋል። ቶሎ አያድግም፣ ግን ያው ያድጋል። ቶሎ ጊዜ ይፈጅባችኋል እንጂ ይሄ ግን በየቀኑ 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 እንደዚህ እኔ አሁን ለምሳሌ በ15 ቀን አንድ ቀን ነው የምታጠበው አይደለ? ቤቴ ውስጥ ማለት ሌላ ፕሮግራም ኖሮኝ ድንገት ወጥቼ ካልሄድኩ በስተቀር ሙሉ ሻወር መውሰድ ማለት ጸጉሬ ሙሉ መታጠብ ባለብኝ ሰዓት ካልሆነ በስተቀር ቤት ከሆንኩ እንደዚህ ለ15 ቀን ያህል እንደዚህ እየፈገፈኩኝ በ15 ቀን አንድ ቀን ጸጉሬን ታጠባለሁኝ። ከዛ ለአንድ ሳምንት እረፍት ሰጠዋለሁኝ። ለአንድ ሳምንት ተታጠብኩ አንድ ሳምንት ሙሉ ምንም ነገር አልቀባውም። አንድ የመጀመሪያ ቀን የታጠብኳት በደንብ አድርጌ ውስጥ ውስጡን ጭቃ ቅባት፣ ማጫፍጫፉን ጭቃ ቅባት፣ ውስጥ ውስጡን ፈሳሽ ቅባት እቀባዋለሁኝ። ይሄንንም ቅባት ማለት ይሄንን ሽንኩርት አልቀባም። ለአንድ ሳምንት እረፍት ሰጠዋለሁኝ። ጎነጉነውና በቃ ተወዋለሁኝ። ከዛ በኋላ ድጋሚ አሁንም ደግሞ እንደዚህ ውህዶቹን እጠቀማለሁኝ ማለት ነው። እረፍት እየሰጣችሁት ማለት ነው። ይሄንን baby hair ኡን ደግሞ ሁሌም መታጠብ ጠዋት ጠዋት ከፊት ከፊታችሁ ብቻ ማለት ነው። እንደዚህ ማሳጅ አድርጋችሁ ማታ ታድራላችሁ። ጠዋት ፊታችሁን ስትታጠቡ አብራችሁ ትጥብ። በቃ ጸጉራችሁ ከግንባራችሁ ቆንጆ ነው የሚሆንላችሁ። እውነት ለመናገር የኔም እየተመለሰ ነው። ይሄን ያህል እንደፈራሁት አይደለም። እውነት በጣም ፈርቼው ነበር ጸጉሬ ሊሄድ ነው ብዬ። እግዚአብሔር ይመስገን እየተመለሰ። እንዲሁም baby hair ላላችሁማ በፍጥነት ነው የሚመለሰው። እኔ ምንም የለውም ነበር ምልጥ እስከሚል ዝም ብየው ማለት ነውና አሁን እግዚአብሔር ይመስገን ትንሽ እየተመለሰ ነው ማለት ነው። ሁላችሁም ተጠቀሙት ነው የምላችሁ። የምሬን ነው። ምርጥ ነው። ሽንኩርት በቅባት መልኩም ሰርቸዋለሁ። Fresh ኡንም እንደዚህ ብትጠቀሙት ለ baby hair እንዲሁም ለተመለጠ ጸጉራችሁ ለተመለጠ ለወንድም ለሴትም እጅግ በጣም አሪፍ ነው። Fresh ኡንም እንዲሁም በቅባት መልኩም ተጠቀሙት። እዩት፣ እንደምታዩት የኔ ቆንጆ እየሆነልኝ ነው ማለት ነው። በነገራችን ይሄ የምታዩት ሁሉ ያደገ ነው እንጂ ምላጣ ነበር በፊት ማለት ነውና ተጠቀሙት እላችኋለሁ። እንግዲህ ሳምንት ቅዳሜ ላይ በጣም አሪፍ የሆነ ቅባት ይዤላችሁ እመጣለሁ። ጠብቁኝ፣ እግዚአብሔር እዛ ያደርሰኝ ማለት ነው። እጅግ በጣም የምትወዱት ቅባት ተሰርቶላችኋል ማለት ነው። ጠብቁኝ። ለዛሬው ግን ይሄ ይበቃናል። መልካም ጊዜ።